የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን አላችሁ? እንደምን ቆያችሁ? በቸርነቱ ጠብቆ ለዚህ ያደረሰን የቅዱሳን አምላክ ቅዱስ እግዚአብሔር ስለማይነገር ስጦታ ሁሉ ለስም አጠራሩ ክብርና ምስጋና ለእርሱ ይሁን። እንኳን አደረሳችሁ። አምላካችን በድጋሚ ስሙ የተመሰገነ ይሁን። ያው ከጠዋት ጀምሮ በተለያዩ መርሃ ግብሮች እንደቆያችሁ ይታወቃል። ብዙ ጊዜ በመውሰድ ወይም ደግሞ ሰዓታችን በመሻማት የሚኖረን ቀሪ ጊዜ እንዳናባክን አጭር መልእክት አስተላልፋለሁኝ። ያው ሁላችንም በእግዚአብሔር ቤት ስንሰባሰብ የሚጠበቁብን መንፈሳዊ ግዴታዎች አሉ። በእንዲህ ያለ ሁኔታ ደግሞ አምላካችን ኢየሱስ ክርስቶስ እንደተናገረው በተኩላዎች መካከል እንደ በጎች እልካችኋለሁ ብሏልና ወደ ዓለም በትምህርት፣ በስራ፣ በተለያዩ አጋጣሚዎች ወደ ዓለም ስንሰማራ፣ ስንበተን አምላካችን እግዚአብሔር የራሱ የሆነ በእኛ ውስጥ የሚሰራው ስራ፣ በእኛ ውስጥ የሚያከናውነው ተግባር አለውና ሁላችንም ራሳችንን ለዚህ ልናዘጋጅ ይገባል። በመጽሐፍ ቅዱስ ትምህርት ቅዱስ እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ላይ ቅዱስ እስጢፋኖስ በድንጋይ ተወግሮ ካረፈ በኋላ በቤተ ክርስቲያን ላይ ታላቅ ስደት ሆነ የሚል ቃል ተጽፏልና ያ ስደት ለክርስቲያኖች ሲታሰብ ምናልባትም እንደ መጥፎ፣ እንደ መከራ፣ እንደ ክፉ አጋጣሚ ልንወስደው እንችላለን። ግን እግዚአብሔር በዛ ውስጥ ያሰበው ሀሳብ ነበርና ቅዱስ እስጢፋኖስ የሰበሰባቸው፣ ያስተምራቸው፣ ያገለግላቸው የነበሩ 8000 ምዕመናን ማህበረ እስጢፋኖስ ከእርሱ በድንጋይ መወገር በኋላ በቤተ ክርስቲያን ላይ በእነርሱ ላይ ስደት ሆነ። በተለያየ ዓለም ክፍል ተበተኑ። በኋላ ግን የእነሱ መበተን ለክርስትና መስፋፋት ትልቅ ምክንያት ነው የሆነው። በየሄዱበት ሁሉ ወንጌልን ሰበኩ፣ ስለ ክርስቶስ መሰከሩ፣ ስለ ቤተ ክርስቲያን አስተማሩ። ከዛ በኋላ ያላመኑ ብዙ አሕዛብ፣ በዓለም የነበሩ ብዙ ሰዎች ወደ ክርስትናው ህብረት እንዲቀላቀሉ ምክንያት ሆኗል እና ዛሬ ከተለያየ ስፍራ መጥተን በተለያየ ሁኔታ ውስጥ የነበርን በዚህ በትምህርት ዓለም ደግሞ እግዚአብሔር በእንዲህ ያለ መንገድ ሲያመጣን ከነበርንበት ስፍራ ወደ ዓለም ተልከን በሌላ ምክንያት ለሌላ ጉዳይ ብንመጣ እንኳን በዚያ ስፍራ የምናድነውን የምንመልሰውን እግዚአብሔር ነው የሚያውቀውና ሁልጊዜ ራሳችንን ማዘጋጀት ይገባል ማለት ነው። በዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስ የሚባል አንድ ሰው ነበረ እና ይህ ሰው ምናልባት ብዙዎቻችን የምናውቀው በዐቢይ ጾም ሳምንታት ስያሜ ውስጥ ኒቆዲሞስ የሚባል ስያሜ ተሰይሟል። ሶስተኛው ሳምንትና አምስተኛው ሳምንት። ምናልባት ብዙዎቻችን የምናስበው ኒቆዲሞስ የሚለውን ከጾሙ ጋር ብቻ ተያይዞ የተሰየመውን ስያሜ ሊሆን ይችላል የምናስበው። ግን ኒቆዲሞስ ሕይወቱን ስንመረምር ከኒቆዲሞስ የምንወስደው ብዙ ቁም ነገር አለ። እንዲህ ያለን ወጣቶች በይበልጥ ደግሞ ማለት ነው። ኒቆዲሞስ የአይሁድ አለቃ ነበረ። ኒቆዲሞስ ባለጸጋ ነበረ። ኒቆዲሞስ ምሁረ ኦሪት፣ ምሁር ሰው ነበር፣ የተማረ ማለት ነው። እና ይህ ሰው በጣም ባለጠጋ ነው። ባለጠግነት እግዚአብሔርን ከማገልገል፣ እግዚአብሔርን ከመፈለግ ያልከለከለው ሰው ነው። ምሁር ነው። ምሁርነቱ እግዚአብሔርን ከማገልገል ከመፈለግ ያልከለከለው ሰው ነው። የአይሁድ አለቃ ነው። የሸንጎ መሪ ነው። ዳኛ ነው። የጉባኤው ሰብሳቢ ነው። ያ ስልጣኑ ግን እግዚአብሔርን ከመፈለግ ከማገልገል ያልከለከለው ሰው ነው እና እንዲያውም በቤተ ክርስቲያናችን የማታው ተማሪ ይባላል ይህ ሰው። በምሽት ነው እየመጣ ይማር የነበረው። ቀን ቀን ሲፈርድ ነው የሚውለው ፍርድ ቤት። በሸንጎ መሪ ነው፣ ዳኛ ነው። እንደገና እጅግ ብዙ የሚያስተዳድራቸው ሰዎች አሉ። ባለጠጋ ነው። በዚህ ሁሉ ውጥረት ውስጥ ሆኖ እግዚአብሔርን ለመፈለግ ግን አምላኩን ፍለጋ በምሽት ሁሉ መጥቶ ቃለ እግዚአብሔር ይማር የነበረ ሰው ነው። ብዙ ሀብቱ ከእግዚአብሔር አልለየውም። ብዙ ስልጣኑ ከእግዚአብሔር አልለየውም። ብዙ እውቀቱ ከእግዚአብሔር አልለየውም። እኛ ያለችን ጥቂት ነገር ናት፣ በጣም ጥቂት። እና ብዙ ጊዜ ያሉን ምክንያቶች ትምህርቴ፣ ስራዬ፣ ሕይወቴ፣ ድካሜ፣ ጊዜ ማጣት የምንላቸው ብዙ ጉዳዮች አሉ። እነዚህ ሁሉ ከእግዚአብሔር ሊለዩን የሚገቡ ጉዳዮች መሆን የለባቸውም። ከሁሉ ነገራችን አስቀድመን እግዚአብሔርን መፈለግ መንፈሳዊ ሕይወታችን ቅድሚያ ሊሰጠው የሚገባ ነገር ነው። ሕይወታችን የሚባረከው አገልግሎታችን፣ ትምህርታችን፣ የምንፈልጋቸው ስኬቶቻችን ሁሉ ውጤት ላይ ሊደርሱ የሚችሉት እግዚአብሔር ከኛ ጋር ሲሆን ነው እና ካሉን ነገሮች ሁሉ እግዚአብሔርን አስበልጠን መፈለግ ይገባናል ማለት ነው። አለበለዚያ በጣም ራሳችንን በተለያዩ ጉዳዮች ወጥረን ጊዜ አጥተን እግዚአብሔርን ለማግኘት፣ እግዚአብሔርን ለማመስገን፣ ለመማር፣ ወደ ቤተ እግዚአብሔር ለመሄድ በመንፈሳዊ ጉዳዮቻችን ላይ ያለንን ጊዜ እጅግ አሳንሰን የምንገኝ ከሆነ በብዙ ነገሮች አንሰን እንገኛለን እና እንደ ወጣትነት፣ እንደ ልጅነት በዓለም ውስጥ እንደተበተነ አንድ ክርስቲያን ወይም ደግሞ በተኩላ መካከል እንደተለቀቀ ወይም እንዳለ በግ በጣም በብልሃት በጥንቃቄ ዓለምን እንዴት አድርገን እንደምናሸንፍ በብዙ ፈተና ውስጥ እድሜያችን እየጨመረ ለወጣትነት እየቀረብን እሳታዊ ባህሪያችን እየጨመረ እያየለ ሲመጣ በእንዲህ ያለ መልኩ ደግሞ ራሳችንን በብዙ ነገር ተጋልጠን ስንወጣ የሚገጥሙን ብዙ ፈተናዎች አሉ። ብዙ ማለት ነው። እናንተ ልጆች አይደላችሁም፣ ብዙ ነገሩን ታውቁታላችሁ። እጆቻችሁ ላይ ባሉ ስልኮች፣ በኮምፒውተሮቻችሁ፣ በምታዩቸው፣ በምትሰሟቸው፣ በተለያዩ በ social media የሚተላለፉ ነገሮች ለሕይወታችንም ለሞታችንም ቅርብ እንድንሆን አድርገውናል እና በዚህ ሁሉ ነገር ውስጥ መትረፊያው፣ መዳኛው፣ ማምለጫው የእግዚአብሔር ቃል ነው። ቀን በትምህርት ተወጥረን ብንውል እንደ ኒቆዲሞስ በምሽት እግዚአብሔርን መፈለግ ይገባል። ወደ ቤተ ክርስቲያን መሄድ፣ ወደ ጉባኤያት መምጣት፣ መንፈሳዊ ተግባራትን መፈጸም፣ ማስተዋል፣ በጥንቃቄ መራመድ ይገባል። አለበለዚያ አሁን ተስፋ አድርገን ወላጆቻችን እኛም በጣም በናፍቆት እየጠበቅን ያለነውን ወደ ስኬት እየቀረብንበት ያለነው ሕይወት ጨልሞ ተቋርጦ ወድቀን እንቀራለን ማለት እና በዚህ ሁሉ ውስጥ አሸናፊ ለመሆን ኒቆዲሞስ የስሙ ትርጉም አሸናፊ ማለት ነው። ይገርማቸዋል። ብዙ ነገር አሸንፎ አምልጦ ወጥቶ እንደው ድል አድርጎ የወጣ ሰው ነው። ከአይሁድ ከፈሪሳውያን መካከል የተገኘ ሰው ነው። ፈሪሳውያን ከክርስቶስ ጋር እጅግ ተቃራኒ የሆኑ ማህበረሰቦች ናቸው። በጣም የተለዩ ማለት ክርስቶስን የሚጠሉ ናቸው። እና ከፈሪሳዊነት ሕይወት ወጥቶ ከነሱ ተገኝቶ ድል አድርጎ እግዚአብሔርን አምላኩን ኢየሱስ ክርስቶስን ፈልጎ ያገኘ፣ የተማረ፣ የተከተለ፣ በሱ ውስጥ እግዚአብሔር ድንቅ ስራ የሰራበት ሰው ነው። መጨረሻ ላይ ክርስቶስን የገነዘ ሰው ነው። ይገርማቸዋል። ለዚህ ክብር የበቃ ሰው ነው። እና ለዚህ ክብር የምንበቃው በብዙ ተጋድሎ ነው። ዝም ብሎ ክብር አይገኝም። አሸናፊነት ድል ማድረግ ዝም ብሎ አይገኝም። በብዙ ተጋድሎ ማለፍ ይፈልጋል። ትምህርትም እንዲሁ ነው። ስኬት እንዲሁ ነው። ህይወት እንዲሁ ነው። ትዳር እንዲሁ ነው። ስራ ማግኘት እንዲሁ ነው። በእያንዳንዱ ነገር ብዙ ውጣ ውረድ አለ። ከብዙ ውጣ ውረድ ድካም በኋላ ስኬት ይገኛል። ያ ስኬት ራሱ ጣፋጭ የሚሆነው በብዙ ተጋድሎ ውስጥ አልፈን ስንቀዳጀው ነው። እና አሁን ያለንበት ጊዜ ልክ የ transition period፣ አንድ ነገር ሄዶ መታጠፊያው ማለት ነው። ልክ በቃ ወደ ሌላ አቅጣጫ የሚታጠፍበት የሚመለስበት እዛ point ነጥብ ላይ ነው ያለነው እና በዚህ ውስጥ ማስተዋል ይገባል። ብዙ ተማሪዎች high school ላይ ህይወታቸው ይበላሻል። ዩኒቨርሲቲ ላይ ህይወታቸው ይበላሻል። ወደ ስራ ዓለም ሲገቡ ህይወታቸው ይበላሻል። እናንተም አሁን አንድ የሆነ መዞሪያ መታጠፊያ ጎዳና ላይ ቆማችኋል ማለት ነው። አዲስ መንገድ ውስጥ ልትገቡ እና በዚህ ውስጥ በጣም ብርቱ መሆን ይገባል። ጠንካራ መሆን ይገባል። የሚያታልሉን የጾታ ጉዳዮች ይኖራሉ። ዘመናዊ የሚመስሉ ብልጭልጭ የሚመስሉ የዓለም ጉዳዮች ይኖራሉ። እኛ ለስጋ ደስ የሚሉን ግን እግዚአብሔርን የሚያሳዝኑ፣ ወላጆቻችን ተስፋ ያደረጉትን ሀሳባቸውን የሚያመክኑ ብዙ ጉዳዮች ይገጥሙናል ከፊታችን። በዚህ ሁሉ አስተዋይ ሆኖ መጠበቅ፣ መጠንከር፣ ነቅቶ መራመድ ያስፈልጋል። አለበለዚያ ዛሬ ላይ የሚያጓጉን ነገሮች ሁሉ ነገ ተምረን በጊዜው ደርሰን ስኬታማ ሆነን መያዝ እየቻልን ዛሬ ያለ ጊዜያቸው ግን ከሆነ ደስታም ያለ ጊዜው ጎጂ ነው የሚሆነው። ጠቃሚ ነው የምንለውም ነገር ያለ ጊዜው ያለ ቦታው ከሆነ ጎጂ ነው የሚሆነው፣ መጥፊያችን ሊሆን ይችላል። እና ሁሉ ነገር በአግባብ እንዲሆን በማስተዋል በጥንቃቄ መራመድ ይገባል። ይህን ማድረግ የሚቻለው ማን ሲፈቅድ ነው? እግዚአብሔር ሲፈቅድ ነው። ስለዚህ እግዚአብሔር ፈቃዱ እንዲሆን መበርታት፣ በጸሎት መበርታት። አሁን ከትምህርታችን ጎን ለጎን በጸሎት መበርታት ይገባል። ከምንም በላይ ማመን ብቻውን አይደለም። ማመን በእውቀት ሲደገፍ ነው በጎ የሚሆነው። እምነታችን አሁን የተዋህዶ የኦርቶዶክስ ተዋህዶ እምነት ተከታይ መሆናችን፣ አማኝ መሆናችን፣ መጠመቃችን አንድ ነገር ነው። በእውቀት ካልደገፍነው ግን ማመኑ ብቻውን የምንፈልገው ደረጃ ላይ ላያደርሰን ይችላል ማለት ነው።
በማመንና በማወቅ ይላል መጽሐፍ ቅዱስ እየደጋገመ፣ በማመንና በማወቅ ይላል። ማመን ይቀድማል። በመማር ደግሞ የእግዚአብሔርን ቃል የምንጨምራቸው ብዙ ነገሮች አሉ። ስለዚህ መማር መማር በቃ መማር። ምንጸልየው ስናውቅ ነው፣ ስንማር ነው። ምንቆርበው ንስሐ የምንገባው ስናውቅ ስንማር ነው። ብዙ መንፈሳዊ ተጋድሎ የምንጋደለው በተማርን ባወቅን ቁጥር፣ እምነት ራሱ እየጸና የሚሄደው፣ እያደገ እየጨመረ እየጠነከረ የሚሄደው ሰው ሲያውቅ እያመነ እየጠነከረ ይሄዳል። ያመነውን ያውቀዋል ማለት ነው። እና ለዚህ ሁሉ መሰረቱ ለቤተ ክርስቲያን ቅርብ መሆን፣ ለመንፈሳዊ አገልግሎት ቅርብ መሆን ነው። ያለንን ጸጋ እየጠበቅን ባለን ላይ እየጨመርን መሄድ፣ ያን ጊዜ የምናስባቸው ብዙ በረከቶች የስጋም የነፍስ በረከቶች እናገኛለን። እና አምላካችን እግዚአብሔር ጸንተን በርትተን እንዲህ ያለ ጎዳና እንድንጓዝ በቸርነቱ ይርዳን። የሰማነውን በልቦናችን ያሳድርብን። ይቆያል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች እንደምን ከረማችሁ? እንደምን ከረማችሁ? እንደምንስ ለዚህ ሰዓት ደረሳችሁ? አሜን። ሳይገባን በዚህ ቦታ በዚህ ሁኔታ እንድንሰባሰብ ያደረገን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ለመምህራችንም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ለመንግስተ ሰማያት ያብቃልን። ቀጣዩ ከኛ ጋር ሆኖ ዓመቱን በሙሉ ከኛ ጋር ስለሚቆዩ ያስተምሩናል፣ ይመክሩናል። ከሰንበት ማደራጃ ነው የመጡትና ያስተምሩናል። እኔን እንኳን ታውቁኛላችሁ እና የሚጠፋው እንኳን አለው አልጠፋም ከአሁን በኋላ። መጀመሪያ እንኳን ለ2017 ዓመተ ምህረት አደረሳችሁ። አደረሳችሁ አልኳችሁ ከ9ኛ ክፍል እስከ 12ኛ ክፍል ለምትማሩ ልጆቻችን እንዲሁም ወላጆች እንኳን አደረሳችሁ። ሁለተኛ ደግሞ ወደኛ ወደ ጉባኤው የተቀላቀላችሁ የ9ኛ ክፍል ተማሪዎች እንኳን ደህና መጣችሁ። የሉም እንዴ? እንኳን ደህና መጣችሁ። አጠቃላይ ከትምህርት ቤቱ ከ360 ተማሪዎች ትምህርት ቤት የሚያስተምራቸው ውስጥ ወደ 181ዱ ይህንን ጉባኤ ላይ ተቀላቅለዋል። እንግዲህ 10 ሆኖ ጀመሩ፣ 20 ሆኖ፣ 30 ሆኖ፣ 40 ሆኖ፣ አሁን አስቡ 181 ልጆች ናቸው። ስለዚህ እግዚአብሔር ይመስገን ከቁጥር አያጎልብንም። ስለዚህ አንድ የመጣሁት አንደኛ ለማመስገን ነው። ይህንን እያስተባበሩልን ያሉ በተለይ መምህርት ወይዘሮ ስራው ድንቅ ይህን ሁሉ እያስተባበረች ያለችው እሷ ናት። እዚህ ነጠላ ትለብሳለች፣ በር ሳይደርስ ነጠላዋን ታወልቅና አስተማሪ ትሆናለች። እና ይህን ሁሉ እያስተባበረች ያለችው እሷ ናት እና እሷን አመስግኑልኝ ነው። ሁለተኛ ደግሞ ከእሷ ጎን ሆነው አሉ ወላጆች፣ እዚሁ የተማሪዎች ወላጆች በየጊዜው ጠዋት ጠዋት ከነሱ ጋር እያስተባበሩ ያሉ፣ ስማቸውን አልጠቅስም፣ እያስተባበሩ ያሉ ወላጆች አሉ፣ እናቶች አሉ፣ አባቶች አሉ። እነሱንም እንድታመሰግኗቸው ነው። ሶስተኛው ይህንን እንደ ትልቅም ሆኖ እንደ ልጆችም ሆኖ እያስተባበሩ ያሉ ከፕሮግራም መምራት አንስቶ ለተማሪ የሚያስፈልገውን ነገር ከኛ ጋር እየተነጋገሩ ከአስተባባሪዎች ጋር እየተነጋገሩ እየሰሩ ያሉ ልጆቻችሁ ልጆቻችን እግዚአብሔር ይስጥልን፣ እግዚአብሔር ያሳድግልን፣ ትምህርታቸውን ይቀጥልን፣ አመስግኑልን ነው። በመጨረሻ የማስተላልፈው ቅድም መምህራችንም ብሏልና ማመን ብቻ በቂ ስላልሆነ ማወቅም ስለሆነ ለቀለም ትምህርታችሁ ጎበዝ እንደሆናችሁ ሁሉ ቀለም ትምህርታችሁ ጎበዝ ሆናችሁ ነው እዚህ የመጣችሁ እንጂ ለሌላ ጉዳይ አይደለም። ስለዚህ አሁንም በመንፈሳዊ እውቀታችሁም ደግሞ እንድትጎለብቱ እንድትዳብሩ ቀለም ትምህርት ብቻ ማጥናት ሳይሆን መንፈሳዊንም ትምህርት በደንብ አንብቡና በደንብ አጥኑ። ጊዜያችሁን manage አድርጋችሁ ሁላችሁንም በዚህ ጊዜ ነው መንፈሳዊን ትምህርት ካጠነከራችሁን ዓለማዊን ትምህርት እግዚአብሔር ደግሞ ይገልጽላችኋል። ስለዚህ ሁለቱንም manage አድርጋችሁ እንድትሄዱ ዘንድ ነው። ከዛ ውጪ ያው እናንተ እዚህ የመጣችሁ ብዙ የዓለም ነገር አይረብሻችሁም ብዬ አስባለሁ። ለምን ትኩረታችሁ ትምህርትና ትምህርት ላይ ብቻ ነው። ቢሆንም እንኳን አንዳንድ ጊዜ ከመስመር ስላስወጣን ስለምንችል ወላጆችም እንድትረዷቸው የሚያስፈልገው ነገር በሙሉ፣ በተለይ እንደዚህ ያሉ ጉባኤዎችን አይታችኋል እና ሌሎች ያልመጡ ወላጆችም አሉ። ልጆችን በማስተባበር፣ በመቆጣጠር፣ በማየት ቀለም ትምህርት እንደመማሩ ሁሉ መንፈሳዊ ትምህርትም በማየት እንድትረዷቸው አደራ ለማለት ነው። መጨረሻም ማህበረ ቅዱሳን ይሄንን ህንፃ ፈቅዶልን ጠዋት ጠዋት በሳምንት 2 ቀን እዚህ ነው የሚማሩት። ዞሮ ዞሮ የራሱ ልጆች ስለሆኑ ቀጣይ ደግሞ የሚረከባቸው ወደ ዩኒቨርሲቲ ሲገቡ እሱ ስለሆነ ማህበረ ቅዱሳን አዲስ አበባ ማዕከልና ዋና ማዕከል እናመሰግናለን። ለሚያስፈልጋቸው ነገር በሙሉ ያው እኔም ከጎናቸው ነኝ፣ እያስተባበርን ቀጣዩን ዓመት በሰላም እንጨርሳለን። ከዛ ውጪ ይህንን እያስተማሩ ያሉ መምህራኖችንም እግዚአብሔር ይስጥልን ለማለት እፈልጋለሁ። ጉባኤያችንን ሳስጀምር አስጀምር ለፍጻሜ ስለበቃን ለእሱ ክብር ምስጋና ለእሱ ይሁን። የቀረ ጉዳዮች ካሉ ለፕሮግራም መሪዎች እሰጣለሁ። እግዚአብሔር ይስጥልን፣ እግዚአብሔር አክብርልን። ከዚህ ውጪ ከወላጆች ጋር ሌላ ፕሮግራም አድርገን እንወያያለን ሌላ ጊዜ። ዛሬ ከጠዋት ጀምሮ እስካሁን ስለቆያችሁ ከወላጆች ጋር ደግሞ ቁጭ ብለን ምን ማድረግ እንዳለብን፣ ምን መፈጸም እንዳለብን እንወያያለን። ለዛ ሰው ይበለን። ወደ ፕሮግራም መሪዎቹ እግዚአብሔር ይስጥልን።
ለመምህራችን ለዲያቆን እሸቱ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜ በጤና ይጠብቅልን።
የዛሬው መጨረሻ መርሃ ግብራችን የጋራ ዝማሬ ሲሆን በቀጥታ ወደ ጋራ ዝማሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምን ዋላችሁ የእግዚአብሔር ቤተሰቦች፣ እንደምን እስከዚህ ሰዓት ደረሳችሁ? አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። ለጌታዬ ለእግዚአብሔር እያልን እንዘምራለን። ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ለእመቤቴ ለድንግል ማርያም ስላማለደችኝ ምን እከፍላታለሁ? ለእመቤቴ ለድንግል ማርያም ስላማለደችኝ ምን እከፍላታለሁ? ላመስግናት እንጂ፣ ላመስግናት እንጂ ሌላ ምን እላለሁ? ላመስግናት እንጂ፣ ላመስግናት እንጂ ሌላ ምን ዝማሬ መላእክት ያሰማልን።
ለዘመረ አንደበት ሁሉ ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን።
አሜን። በእድሜ በጸጋ ይጠብቅልን። እንደ አምላካችን መልካም ፍቃድ የ2017 ዓመተ ምህረት የመክፈቻ እንዲሁም የወላጆች ጉባኤ መርሃ ግብርን በዚህ እንጨርሳለን።
በዚህ የጉባኤ መክፈቻ ፕሮግራም ላይ አብራችሁን ተገኝታችሁ ጊዜያችሁን ከኛ ጋር ስላሳለፋችሁ በእግዚአብሔር ስም እናመሰግናለን። በዋነኝነት ደግሞ ይህን ፕሮግራም እንድናዘጋጅ የረዱን የቪዥን የቅድመ ግቢ ጉባኤ አባላት፣
የሳይንስ ሼርድ ካምፓስ ተማሪዎችና አስተማሪዎች
እንዲሁም ወላጆች እና
ማህበረ ቅዱሳንን በእግዚአብሔር ስም እናመሰግናለን። አብረናቸው የቆየነው እኔ ማሩት መስፍንና
ኤልሳ ብርሃኑ ነበርን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ለጸሎት እንነሳ።
አጥብቅ ጽዮን ኩለንታይ በትእምርተ መስቀል አምላክ በቅድስት ሥላሴ እንዘ አምን ወእትመሐፀን ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ንጼውዐከ በከመ አንትሙሰ ሶበ ትጼልዩ ከመዝ በሉ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ። አሜን። ሰላም።
ወደ ዩኒቨርሲቲ የሄዱ ልጆች ነገ አጠቃላይ ወደ 600 ተማሪዎች ሥላሴ አዳራሽ ስለሚሸኙ ከዚህም ወደ ዩኒቨርሲቲ የገቡ ልጆች ስላሉ ነገ ሥላሴ አዳራሽ ላይ እንዲገኙ ወላጆች እንድትልኳቸው። በዘንድሮ ዓመት ወደ ዩኒቨርሲቲ የገቡ ልጆች አሁን ቅድም የተሸለሙትና ሌሎችንም ካሉ ወደ 600 አካባቢ ናቸው። ወደ ዩኒቨርሲቲ በአባቶች ቡራኬ ይሸኛሉና ሥላሴ አዳራሽ ባለወልድ አዳራሽ ላይ እንዲገኙልን። እግዚአብሔር ሰዓት 7 ሰዓት ጀምሮ።
እንዴት ናችሁ? ሰላም ነው? እንዴት ነክ? ሰላም ነክ? አንዴ ቻርጅ ይደረግ ትንሽ። እኔ አሁን ትንሽ ቻርጅ አድርገው።